እንግዲህ ዛሬ በቀዳሚነት የሕክምና ስህተት ከሕግ አንጻር እንዴት ይታያል የሚለውን ለማየት እንሞክራለን። በሀገራችን ሕግ እንዴት ተካቷል የሕክምና ስህተት? የሕክምና ስህተት ተፈጽሟል የሚባለውስ ምን ምን ሲሟላ ነው የሚሉትን ነጥቦች ለመዳሰስ እንግዲህ እና ግንዛቤ ለማስጨበጥ እንሞክራለን። የሕክምና ስህተት ሕግ እንዴት ነው? ዶክተሮች ወይም እንግዲህ ሌላ የሕክምና አገልግሎት ሰጪ አካላት የሕክምና አገልግሎት በሚሰጡበት ወቅት በታማሚው ላይ በቸልተኝነት ለሚያደርሱት ጉዳት ያለባቸውን ተጠያቂነት የሚገዛ ሕግ ነው። ይህ የሕግ ዘርፍ ከሀገር ሀገር የተለያየ ይዘት ቢኖረውም በአብዛኛው ሀገር ግን በሕክምና ስህተት ግለሰቦች ለሚደርስባቸው ጉዳት ጉዳቱን ያደረሰው አካል ተጠያቂ የሚሆንበት አሰራር ስርዓት አላቸው። አንድ የሕክምና ባለሙያ እንግዲህ የሕክምና አገልግሎት ሲሰጥ በተመሳሳይ ጉዳይ ሌሎች የሕክምና ባለሙያዎች ሊያከብሯቸው ወይም ሊፈጽሟቸው የሚገቡ መደበኛ ጥንቃቄዎችን ሊያከናውን ወይም ሊከተል ባለመቻሉ ምክንያት በታማሚው ላይ የከፋ ጉዳት ያደረሰ እንደሆነ የሕክምና ባለሙያው ለጥፋቱ ተጠያቂ የሚሆን አሰራር የሕክምና ሕግ ይባላል። ሁሉም እንግዲህ ስህተቶች የሕክምና ስህተት አይባሉም። አንድ ታካሚ የሚጠብቀውን የሕክምና ውጤት አላገኘም በማለት የሕክምና ባለሙያውን ለመክሰስ እንዲሁ አይቻልም። በአጭሩ የሙያ ስህተት የሚባለው በአንድ የሙያ ዘርፍ የተሰማራ ባለሙያ የስራውን በሚያከናውንበት ጊዜ ሊከተላቸው ወይም ደግሞ ሊመራባቸው የሚገባቸውን የሙያ ደንቦችና መመሪያዎችን አውቆ ወይንም በቸልተኝነት ሳያከብር መቅረት ወይ ደግሞ የሙያ ደንቦቹን ባለማክበሩ በሌላ ሰው ላይ ጉዳት ማድረስ እንደሆነ የፍትሐ ብሔር ሕግ ቁጥር 2031 እና 2035 በግልጽ ይደነግጋቸዋል። በመሆኑም እንግዲህ አንድ የሕክምና ባለሙያ የሕክምና ስህተት ፈጽሟል ለማለት የሚከተሉት ማሟላት ያለባቸው ሁኔታዎች አሉ። እነሱን እስቲ እንደሚከተለው ለማየት እንሞክራለን። ቀዳሚው እንግዲህ የአካሚና ታካሚ ህጋዊ ግንኙነት መኖሩን ማረጋገጥ ያስፈልጋል። በመጀመሪያ የሕክምና ስህተት አለ ብሎ ክስ ለመመስረት የአካሚና ታካሚ ህጋዊ ግንኙነት መኖሩን ማረጋገጥ ያስፈልጋል። በሕክምና ባለሙያና በታካሚ መካከል ለሚኖረው ግንኙነት መሰረቱ የሕክምና አገልግሎት ውል ነው። ታካሚው ከሕክምና ባለሙያ ወይም ከሕክምና ተቋሙ ጋር የሚኖረው የሕክምና ግንኙነት የሚመሰረተው በውል እንደሚሆን የፍትሐ ብሔር ሕግ ቁጥር 2639 እስከ 2652 በግልጽ ያስረዳል። በአንድ የመዝናኛ ስፍራ አንድ ዶክተር በሰጠው መድኃኒት ምክንያት ጉዳት ደርሶብኛል ለማለት አይቻልም እንደማለት ነው። በሕክምና ተቋሙ ካርድ አውጥተው የሕክምና ባለሙያውን አግኝተውት እንደሆነ ግን የአካሚ ታካሚ ህጋዊ ግንኙነት እንዳለ ይሄ ማስረጃ ይሆናል ማለት ነው። የሕክምና ባለሙያው ቸልተኝነት መሆኑን ማረጋገጥ ነው። የሕክምና ጥፋቱን ፈጽሟል የተባለው የሕክምና ባለሙያ ጥፋቱን የፈጸመው ቸልተኛ ሆኖ መሆኑን ማረጋገጥ ያስፈልጋል። ቸልተኛ የሚለው ቃል ብዙ ጊዜ እንግዲህ በሕግ የራሱ የሆነ የአተረጓጎም ስልት ያለው ሲሆን አንድ የሕክምና ባለሙያ ቸልተኛ ነው የሚባለው የፈጸመው ድርጊት የአንድ የሕክምና ባለሙያ አንድን የተወሰነ የሕክምና አገልግሎት ሲሰጥ ሊያከብራቸው ወይም ሊፈጽማቸው ይገባል ተብለው የተቀመጡትን ዝቅተኛ የሕክምና አገልግሎት ደረጃ ሊሰጥ እንደሚችል ማወቅ ያለበት ወይም ደግሞ እየቻለ ባለመገመት ወይም ደግሞ ባለማሰብ ድርጊቱን የፈጸመና ጉዳቱን ያደረሰ እንደሆነ ነው። በተለይ በሕክምናው ዓለም ሲመዘን በጉዳዩ ላይ ሊደረጉ ይገባል ተብሎ በአግባቡ የሚጠበቁትን ጥንቃቄዎች ያላደረገ እንደሆነ ድርጊቱ በቸልተኝነት ተፈጽሟል ያስብላል። ይህንን እንግዲህ ለማስረዳት በሙያው የተሰማሩ ሌሎች የሕክምና ባለሙያዎች እንደ አዋቂ ምስክርነት መጠቀም ግድ ይላል። ምክንያቱም የሕክምና ስህተት ተፈጽሟል ለማለት ድርጊቱን ፈጸመ በተባለው ባለሙያ ልክ የትምህርት ደረጃው፣ የአካባቢ ሁኔታው፣ ልምድ ከግምት በማስገባት የሕክምና ሙያ ስህተት ተፈጽሟል ወይም አልተፈጸመም የሚለውን ለማስረዳት መጠቀም ይቻላል። የሕክምና ባለሙያው ቸልተኝነት ጉዳቱን ያደረሰ መሆኑን ማረጋገጥ ያስፈልጋል። አብዛኛው ጊዜ ወደ ሕክምና ቦታ የሚመጡ ታካሚዎች ጉዳት የደረሰባቸው በህመሙ ምክንያት ነው ወይስ የሕክምና ባለሙያው በሰራው ስህተት የሚለውን ነጥብ ማስረዳት አስቸጋሪ ይሆናል። በመሆኑም እንግዲህ የሕክምና ባለሙያው ቸልተኝነት ጉዳቱን ያደረሰ መሆኑን በግልጽ ማመላከትም አለበት። ለምሳሌ በካንሰር የተያዘ አንድ ታካሚ ሕክምና ሲያገኝ ቆይቶ ከዚህ ዓለም በሞት ቢለይና ሰውየው የሞተው የሕክምና ባለሙያው በፈጸመው ስህተት ነው ቢባል ሰውየው የሞተው በካንሰሩ ምክንያት ነው ወይንስ የሕክምና ባለሙያው በፈጸመው ስህተት ነው የሚለው በግልጽ መለየትና መረጋገጥ ይኖርበታል። በታካሚው ላይ የደረሰው ጉዳት ወደሚታወቅ ሌላ ጉዳት ያጋለጠው መሆኑንም ማረጋገጥ ያስፈልጋል። ምንም እንኳን እንግዲህ የሕክምና ባለሙያው የሕክምና ስህተት ቢፈጽምም ወይንም የፈጸመው ድርጊት በተመሳሳይ የሕክምና ባለሙያ መስፈርት ከደረጃ በታች ቢሆንም ስህተት የተፈጸመበት ታማሚ ጉዳት እንደደረሰበት እስካላረጋገጠ ድረስ ጉዳዩን ወደ ፍርድ ቤት ይዞ መሄድ አይችልም። ለመሆኑ ምን ምን አይነቶች ናቸው የሕክምና ስህተት የሚባሉ? ስህተቶች የሕክምና ስህተት የሚባሉት በተለያየ ዘርፍ ውስጥ ሊወድቁ ይችላሉ። ከእነኚህም መካከል የታማሚውን ሁኔታ አለመመርመር ወይንም የታማሚውን ሁኔታ ለመመርመር መዘግየት፣ የኤክስሬ ውጤቶችን አሳስቶ ማንበብ ወይም ደግሞ መረዳት፣ ትክክል ያልሆነ ወይንም የተሳሳተ የመድኃኒት ትዕዛዝ መስጠት፣ አንድ የሕክምና ስነ ስርዓት ያለውን ጉዳት ወይንም ስጋት ለታማሚው አለመንገር፣ አለማስረዳት ወይንም አለማስጠንቀቅ፣ ታማሚው በግልጽ ፈቃዱን ሳይሰጥ በታማሚው ላይ ልዩ ልዩ አገልግሎቶችን መፈጸምና በቀዶ ጥገና ወቅት ወይም ደግሞ ልጅ በማስወለድ ጊዜ ስህተት መፈጸም ናቸው።